ክብር መኖሩ በቃ በቃ፣ አንተ ራስህ ውጣ።
አንተ።
በዚህ ሰዓት።
ሴት ልጅ ትመታለህ እንዴ? ለላፕቶፕ አትጨነቅ ያኪ።
በቃ ለምን አልጨነቅም?
ለብር አትጨነቅ ያኪ።
ለምን አልጨነቅም?
ብር እኔ ነው የምከፍለው።
አልፈልግም።
በቃ ልጆች ያለው ቤት እንደዚህ ሁሉ ነገር ይበላሻል።
ይሄ በአመት ነው የገዛሁት። በአመት ነው የገዛሁት።
ችግር የለውም። ለዚህ ላፕቶፕ ነው እንትን ምንድን ነው?
አዎ።
ባለቤት እኮ ነው፣ የልጅ እናት እኮ ነው። ረጃ
ለምንድን ነው?
ውያሼ ውያሼ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ?
የረጃል እንደ ሀያት ቤተሰቦች ሰላማችሁ ባላችሁበት
ብዝት ይበላችሁ።
አገራችን ሰላም አላህ ያርግልን።
አዎ፣ እስር ቤት ያለም አላህ በሰላም ያስገባልን።
አሚን እያልን በአዲስ ቪዲዮ ወይም መተናችሁ።
በአዲስ prank
Prank ኡ አጀኢብ ነው፣ አጀኢብ ነው፣ አጀኢብ ነው። ግን prank ኡ ሳንነግራችሁ በፊት ለቤታችን አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ።
የአበደ prank ነው።
የደውል ምልክት መጫኑን አዎ፣ ምክንያቱም እኛ የምንለቀው ቪዲዮ በትክክል subscribe አድርጉ።
አረጋግጡ። ወዲያው ይደርስላችኋል።
ምን ለልጅ ነው እንጂ ለሌላ ነገር አይደለም፣ አያስከፍልም፣ በነፃ ነው።
አይደለም።
ያው just እናንተ ጋር ቪዲዮ እንደልደርስ ነው እያለ ማለት ነው። ነባር የነበራችሁ
ነባር የነበራችሁ like ግጩ፣ share አድርጉ።
አያስከፍልም። እንደዚህ ያለ ወደ ጉዳያችን እንገባለን ማለት ነው። ጉዳያችን እንግዲህ አይቀርም።
ምንድን ነው ማለታችሁ
አዎ፣ ተረጋጉ፣ አይዟችሁ፣ ይነገራችሁ እናንተ ብቻ شوي شوي لا تستعجلوا يا حبيباتي፣ የማዳም ቅመሞች لا تستعجلوا።
አብሽሩ፣ አብሽሩ። የመዳም ቅመሞች አብሽሩ።
የማዳም ሽሮዎች።
ቅመሞች አልኩ አላልኩም?
ከቅመማ ሽሮ ግን የቱ ነው የሚበልጠው?
ኧረ ቅመም ነው።
ኧረ ሽሮ ነው የሚጣፍጠው እንጂ።
ቅመም ያጣፍጣል ኧረ ሽሮ ላይ ቅመም ከሌለ እንዴት ያጣፍጣል ብለሽ ታስባለሽ?
ቅመም ያጣፍጣል። አቤት አንተ እኮ የገባህ ነህ። ይገርማል በጣም። እና ማለት ነው የረጃሉ በጣም best ጓደኛው ነው።
Best ጓደኛው ረጅም ጊዜ አብረ የኖረ የመጀመሪያ ጊዜ prank ልናረግ ነው።
ያሳለፉት። አዎ፣ እንግድነት እኛ ቤት ሊመጣ ነው።
በጣም ይከብዳል።
ግን ያው ሊያናዳችሁ ይችላል። እንዳትናደዱ፣ እኛ ዘና ፈታ እናድርጋችሁ ብለን ነው እንጂ ሌላ ነገር አይደለም።
እስኪ የእሱ ስሜት ምን እንደሆነ እስኪ ለእኔ ያለው ነገር ስሜት ለማየት ፈልጌ ነው።
አብረን የምናየው እኔም ያለው ቦታ ለሴት ልጅ ያለው ቦታ ለመፈተሽ ነው።
መፈተሽ
እንግዲህ እሱ እኛ ቤት እንግድነት እየመጣ ነው። ደውሎልናል። ደርሻለሁ፣ ወደ ሾጊ አካባቢ ነው። ደርሻለሁ፣ ቅርብ ነኝ ብሏል።
Prank ኡ ምንድን ነው?
ልነግራችሁ ነው። እንግዲህ እሱ ሲመጣ እኔና ረጃሉ ወከባ እንፈጥራለን። ወከባ ታውቃታላችሁ አይደል? የሀያት ወከባ በቃ ወከባ ፈጠር አደርጋለሁ።
እቺ ላፕቶፕ ቅርብ ጊዜ ነው የገዛን እንደምታያችሁ።
አዎ፣ እና ማለት ነው በላፕቶፕ የመጣ እቺ ላፕቶፕ እንግዲህ ርካሽ አለች፣ ውድ ነው የተገዛችው።
በላፕቶፕ የመጣ
ረጃሉ ደግሞ እኔ እንዳበላሸውት ላፕቶፑን አርጌ እኔና እሱ ስንጣላ እሱ ይመጣል።
በቃ ላፕቶፑ ተበላሸ።
እንዴት አበላሽሽ ብሎ ረጃሉ እኔን ይደበድበኛል ማለት ነው። የውሸት እናንተ ደግሞ እውነት እንዳይመስላችሁ። እናንተ እኮ መጠረች እኮ አለ አንብሩ ምናምን ትላላችሁ እንጂ የእውነት አይደለም የሚመታኝ፣ የውሸት ነው የሚመታኝ። Just ለማስመሰል አክል ነው። እና ረጃሉ ይደበድበኛል። እሱ ሲመጣ እስቲ የሴት ያለው ቦታ ምን አይነት ነው? እስቲ ምንስ ይላል? እስቲ እሱን አብረን የምናየው ይሆናል። እዛ ድረስ እናንተ ጠብቁ።
ጓደኛ ምን እንደምሰማ ያው እቺ ላፕቶፕ አበላሽታለች። ለምን አበላሽ? እኔ
ኢሜል እና ፓስፖርት እዚህ ላይ ነው ያለው።
ቆይ ቆይ፣ በስንት ዘመን ሆኖ ይሄ ላፕቶፕ የገዛው እሱ ደግሞ በዩቱብ ላይ በዩቱብ ሊሰራ ነው። ለምን እንደዚህ
ኢሜልና ፓስፖርት ዩቱብ እዚህ ላይ አለ።
ዋና ዋና ኢሜል ፓስፖርትም እዚህ ውስጥ ነው ያለው።
ፓስፖርትም እዚህ ላይ
አሁን ከየት ነው የሚያገኘው ብዬ ቀውጣለሁ።
እንደሚደበድበው ሰው ሆናል ማለት ነው።
ከዛ በኋላ በቃ እንደሚደበድብ ለምን እንደዚህ አረግሽ ብዬ ቀውጣለሁ። እስኪ ከዛ ደግሞ ልጁ ምን እንደሚል
ሳይደርስ ካሜራ እንደብቅ፣ ካሜራ Stop አድርገን ካሜራ እንደብቃለን።
Stop እናደርጋለን። ተመልሰን እንገናኛለን።
በር ክፈቱ ሲለን ውጪ ማለት ነው ከፍተን ካሜራ እኔ ከፍታለሁ ማለት ነው። እዛ ድረስ እናንተ በ like share
Stop, stop, stop፣ አዎ፣ ቶሎ በል።
ሳይደርስ ማለት ነው። ይኸው ተመልሰን መተናል። የውጭ በር ከፍተነው መተናል። እንግዲህ ምንጀምረው
እንግዲህ ልንጀምር ነው። የው ላፕቶፕ ከሆነም እዚሁ ነው። ያው ተበላሸ እንላለን። ምን እንደሚፈጠርበት ነው። ምንድን ነው? ቆይ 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 ቆይ፣ እኔ የምለው ለምንድን ነው የያዝሽው ላፕቶፕ? ለምንድን ነው እንደዚህ ያደረግሽው? ቆይ ቆይ፣ ለምንድን ነው? ለምንድን ነው?
ቆይ፣ ምንድን ነው?
ለምንድን ነው እንደዚህ ለምን መጣሽ?
ምንድን ነው ችግር?
ለምን መጣሽ?
ምንድን ነው? ምንድን ነው? ምንድን ነው?
ላፕቶፕ የስንት ዓመት የለፋሁት ላፕቶፕ ዛሬ አበላሽታ።
የምን ላፕቶፕ?
ይኸው ይሄ ነዋ።
ምን ማን ነው ያበላሸ? ተረጋጋ። ለዚህ ላፕቶፕ ነው እንትን የምትለው እንዴ? ሴት ልጅ እኮ ክብር አላት።
ክብር መኖሩ በቃ በቃ፣ አንተ ራስህ ውጣ።
ኧረ በእናትህ ክብር አላት አንተ።
በዚህ ሰዓት
ሴት ልጅ ትመታለህ እንዴ?
ለላፕቶፕ አትጨነቅ ያኪ።
በቃ ለምን አልጨነቅም?
ለብር አትጨነቅ ያኪ።
ለምን አልጨነቅም?
ብር እኔ ነው የምከፍለው።
አልፈልግም።
በቃ ልጆች ያለው ቤት እንደዚህ ሁሉም ነገር ይበላሻል።
በአመት ነው የገዛሁት። በአመት ነው የገዛሁት።
ችግር የለውም። ለዚህ ላፕቶፕ ነው እንትን ምንድን ነው?
አዎ።
ባለቤት እኮ ነው፣ የልጅ እናት እኮ ነው። ረጃ አንተ ተረጋጋ።
ለምንድን ነው አበላሽ? ቆይ ቆይ፣ ለምንድን ነው እንደዚህ?
ተረጋጋ። ቁጭ ቁጭ በል፣ ቁጭ በል ላስረዳ።
ምንድን ነው የምታስረዳኝ?
ምንም ችግር የለም። ብሩ እኔ ነው የምከፍለው። ለዚህ ነው አይደለም የምትጨነቀው?
ምነው አንተ ክፈል።
ብር እኔ ነው የምከፍለው። ወላሂ ብር እኔ እከፍላለሁ።
አልፈልግም።
ለብር አትጨነቅ።
ብር የመጣ?
ስንት ነው የገዛ? ስንት ነው ገዛ?
አልፈልግም።
ስንት ነው ገዛ?
ቆይ እንዴት?
እንደዚህ አይደለም፣ እንደዚህ አይደለም። ተረጋጋ። ብር እኔ ነው የምከፍለው።
ብር እኔ ነው የምከፍለው።
አይደል?
እኔ በ1500 አንድ አመት
ምንም ችግር 1500 ይኸው 1500 ይኸው እንካ።
ሺህ አምስት
ለብር አትጨነቅ፣ ለብር አትጨነቅ። ብር እኮ አንተ ነው ሰርተህ ያገኘው እንጂ እንትን አይደለም።
ተበልተህ Prank የወዝ ካሜራ
ምኑ? እናንተ ያ ኧረ በእናትህ አትሳሳቱ። እኔ እኮ ሴት ልጅ እንደዚህ በቃ ስታለቅስ በጣም ነው የሚያዝነው።
እሺ ቆይ።
ኧረ በዓል ላይ ሰው ጠርታችሁ shame ይዛችሁ እንዴ?
ቆይ ቆይ ቆይ።
ተበላሸ።
ይቅርታ ብያለሁ።
እኔ እሄዳለሁ ያኪ እኔ
እኔ ይቅርታ ብያለሁ፣ ይቅርታ ብያለሁ። እኔ በቃ
አኬ የምን ይቅርታ? እኔ ይቅርታ ምንም አያስፈልግም።
አንተ ማለት ያው prank ልናደርግ አስበህ ነው። እስኪ ምን ተሰማ?
Prank prank ብላችሁ እኔ ምን መሰለኝ፣ እኔ ለእሽቅና በቃ ለመደሰት ነው የመጣት እንጂ እንደዚህ አይነት ጥላቻ ይፈጠራል ብዬ አስቤም አላውቅም።
አላሰብክም።
እንደዚህ ታደርጋላችሁ ብዬም አላስብም። እናንተ ደግሞ ለምን እንደሆነ ታውቃላችሁ? የልጆች እናት አባት የልጆች እናት ናቸው። የሴት ልጅ ደግሞ ክብር አላት። እንደዚህ እሷ ስታለቅስ በቃ ወዴ ባባኝ ለዛ በቃ ወይ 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 ስራቸው ይብሉ።
ቻው በቃ።
አይ
ተሳካ ብላ መሰለኝ። በቃ ይቅርታ።
ለማንኛውም subscribe፣ share፣ like እያደረጋችሁ አበራታቱ እነዚህ ልጆች ማለት ነው።
እሱም YouTuber ነው፣ YouTuber ነው።
በጣም የሚያምር ጸባይኛ ናችሁ። ፍቅራችሁን አላህ አሁንም ይጨምራቸው። ተሳሳሙ። አሁን ግን እኔ ይቅርታ አላረግም። እኔ ይቅርታ አላረግም።
ለምን?
አስደነገጣችሁ። ላ ላ ላ ላ አውቄ ነው፣ አውቄ ነው፣ አውቄ ነው፣ አውቄ ነው።